ጥበብ በፋና ከፋና ቴሌቪዥን ጋር እዚህ ጋር ደርሷል። ዛሬ ደግሞ በጣም የምወደው የማከብረውና ሁላችሁም የምትወዱት የምታከብሩት ተዋናይ፣ ደራሲ፣ የመድረክ ቲያትር አዘጋጅ፣ የፊልም አዘጋጅ፣ ሁሉም ነገር የኛ ወዳጅ ቢኒያም ወርቁን እንግዳ አድርገናል። ከእሱ ጋር ቆይታ እናደርጋለን። የማናወራው ነገር የለም። ደረጀ ኃይሌ ነኝ። ቢኒያምን በጭብጨባ እንቀበለው። ብንዬ እንኳን ደህና መጣ።
እንኳን ደህና ቆየህ።
ሰላም ነህ?
አለሁ።
ጥበብ በፋና ይሄን ይመስላል።
በጣም ደስ ይላል። በጣም ደስ ይላል።
ቡናችንን እቴጌ ናት ዛሬ ቡና የምታፈላው ሰብለ ባለቤቴ። ሰርግ ላይ ነበር ካለ?
አዎ፣ በደንብ በደንብ።
እሺ፣ ቡና
መጥቼ በጣም ብዙ ሰው ነበር ደርዳሬ እና
አዎ፣ ሰላም ልትለን አይቻለሁ በርቀት።
ከዛ በኋላ
ብዙ የኪነ ጥበብ ሰዎችን ወደ መድረክ ለማምጣት ወይ ደግሞ ወደ መድረክ እንዲሳቡ ምክንያት ነህ። ምንድን ነው ያነሳሳ እነዚህ ልጆች ወደዚህ ለማምጣት? መጀመሪያ አጀማመር እንዴት ነው? ያው እንግዲህ ሁሉም ነገር ከሰፈር ነው የሚጀምረው።
ከሰፈር ነው። ግልጽ ነው፣ ግልጽ ነው። ከሰፈር ነው። ከሰፈር ከተነሱት ልጆች ውስጥ አንዱ ሰለሞን ቦጋለ ነው እና ቪዲዮ ቤት አለች እኛ ሰፈር እንዲወጥተህ ከኛ ቤት ውጭ እንዲህ ስወጣ ቪዲዮ ቤት አለች እና እዛች ቪዲዮ ቤት ሁልጊዜ እኔ ፊልም አያለሁ። ያኔ ሰፈር ከዋልኩ አምስት አራት ፊልም አያለሁ። አንድ ፊልም ሳላይ እንትን አለልምና።
ብለን ቡና እስቲ እኔ ቤት በደንብ አውቀዋለሁ፣ አንተ ስቱዲዮ በደንብ አውቀው። ፈንዲሻውስ? እሺ፣ ስኳር ፈንዲሻም በጣም ነው የሚገርም የምትሰራው። አዎ። እስቲ ሞቅ ሞቅ አድርጊው ስቱዲዮ። እሺ፣ እና ከሰፈር
እና ሁልጊዜ እዛ ያለሁ እና ይሄ ክረምት ሲሆን እኔ ያፍነኛል እዚህ አፍንጫዬ ላይ እና እንትን ብሎ የሚል እንትን አለብኝ።
እንደ sinus።
ክረምት አዎ፣ እንደ sinus፣ sinus አይደለም ግን ምን እንደሆነ ምንም አላውቀውም፣ ስለውም አላውቀውም። እና ልጆች ይመጡና ይሄ ልጅ እኮ ይላል፣ እስቲ አዋራው ይሉታል። ሰለሞን ታናሽ የኔ ታናናሾች ጓደኛ ነው። ሊያረጋግጥ ስል ሊሰማ መጣና ቲያትር መስራት ትፈልግ ነበር አለኝ። ትፈልጋለህ? አዎ። እርግጠኛ አዎ። እያወራን ወደ ቤት ሄድን። ቤት ደረስን። አጋጣሚ የዛን ቀን አላልኩም። እሱን ሊጠብቅ ነው የመጣው። ገብቼ script ሰጠሁት። Script ኡን ይዞ ሄደ። ከዛ በኋላ የቺን ህህን ትቶ script ኡ ላይ ገባ። ያኔ ነው የጀመረው ሰለሞን። አሁን ሲጀምር
በጣም የሚገርም ነው።
በንጋታው 60 ገጽ script የሴቱንም የወንዱንም የምኑ አጥንቶ መጣ። አዳራሹ ስንገናኝ አጀማመሩም አንዳንድ ጊዜ ያስቃል። እና ልጆች ነበሩ፣ ብዙ ልጆች ነበሩ እዛ ቀበሌው ጋር። እኔ ደግሞ ከዛ በፊት ሌላ ቦታ ለመስራት እሯሯጥ ነበረ። ትምህርት ቤትም እንትን ለማለት እሞክር ነበረ። ከዛ በኋላ እዛ ጀመርን ማለት ነው። በጣም አድካሚ፣ በጣም ዳገት የሆነ ቲያትሩን እንወስዳለን። ዛሬ ተመርቆ የመጣ ልጅ ከዩኒቨርሲቲ ቲያትሩን ያይና ይጥለዋል። በንጋታው ሌላ ቲያትር እንጀምራለን። ምክንያቱም ያ ልጆች እነዛ ልጆች እንዳይበታተኑ ይሄኛው ቲያትርን አስገምግመን ሁኔታቸውን አይቼ ካላማረኝ ወዲያው በንጋታው ሌላ script መጻፍ ጀምራል። Script ስጽፍ ፈጣን ነኝና በ2 ቀን በምናምን በአንድ ቀንም ጨርሳለሁ እና ደግሞ በንጋታው እሱን ጀምር። አንዳንድ ጊዜ idea ውን ብቻ ይዘህ ትመጣል። ለምን improvisation ም እየሰራን script ኡን እየጻፍንም ለመሄድና እንትን ላይ ለመድረስ last ላይ በዛ መንገድ ነው ያ ቡድን እንትን እያለ አንዳንድ ጊዜ ቲያትሩ አልፎ ቲያትር ቤት ሲወጣ 100 200 እንደርሳለን። ደግሞ ቲያትር ወድቆ ደግሞ የሆነች ትንሽ ስሜት ደግሞ ሲሆን ደግሞ 10 እንደርሳለን። ብቻ በጽናት የቆዩት ዛሬ ያሉበትን ደረጃ ያው
አዎ፣ በጣም በጣም ቢኒያም እናመሰግናለን። በጣም እናመሰግናለን። እንግዲህ አንተ ካሉት የሰፈር ልጆች ጋር አብሮ መስራት፣ እነሱን ወደ ጥበቡ የመሳብ አንተም ውስጥ ያሉ እንግዲህ በቤተሰብ ደረጃም ነው እንግዲህ ዳንኤል ወርቅ አለ፣ ዮናዳብ አለ። በቤተሰባችሁ ሁሉ የስነ ጽሁፍ የ art ኡ አባል ናችሁና በዛ ምክንያት ነው ልጆቹም እዛ ጋ ያሉ ወጣቶች ካልባሌ ነገርም እንዲርቁ ወይ ኳስ ተጫዋቹ ወደ ኳሱ እንዲሄድ art ኡ ላይ ያለ ወደ art ኡ እንዲመጣ ያደረግከው። ስለዚህ አንተም መስራት ስለምትፈልግ ነው ሌሎቹም ልጆች አብረው
እንዳልከው ነው። ያኔ ደርግ ጊዜ የነበረ አንድ ጥሩ ነገር ብዬ የምለው ምንድን ነው?
አሁን የሌለ ማለት ነው።
አዎ፣ አሁን የሌለ፣ ያኔ ደራሲዎች መጽሐፎቻቸውን ሲያወጡ ለየመስሪያ ቤቱ መጽሐፎቹ ይሄድና ሰዎች በዱቤ መጽሐፍ ይወስዱና ከወር ደሞዛቸው በ3 ወር ይቆረጣል። መጽሐፉ ዋጋቸው እኮ ስታየው 2 ብር ከ50፣ 5 ብር ነው ትልቁ ዋጋ፣ 2 ብር ከ50፣ 3 ብር ከ50 ምናምን ነው እና 55 ሳንቲም እየተቆረጠ
ያን ማበረታታት ራሱ።
ከዛ በየመስሪያ ቤቱ ሲሄድ እኛ ቤት ልክ ክረምት ላይ ወንድሞቼ አባቴ ምናምን ሲመጡ ከሌላ ቦታ ነው የሚሰሩት፣ የተለያየ ቦታ ነው። ሁሉ መጽሐፍ ይዘው ነው የሚመጡት።
በጣም የሚገርም።
ለምን መጽሐፉ እዛ ድረስ ነው የሚሄድላቸው የነበረው። መጽሐፍ ፍለጋ አንተ መጽሐፍት ቤት አትሄድም ነበር። ይሄ የተሻለ የተመቻቸ አማራጭ ነበር እና
አዳራሽም የመስራትም ነገር ክበብ የማቋቋም ነገር ነበረ።
እና ያ የመጽሐፍ ንባቡ የመጽሐፍ የማከፋፈል system ኡ ጥሩ ነበር። ስለዚህ እኛ ቤትም አሁን አንዱ ቅድም ስታነሳ ስለነበረ ነው የነ ዳንኤልን ያ የመጽሐፍ እንድናነብ እድሉ ነበር። በየቤቱ ነበር። ግን በነገራችን ላይ መጽሐፍ ያልነበረበት ቤት አልነበር። አሁን ደግሞ መጽሐፍ ያለበት ቤት ትንሽ ነው የሚል ነገር ትሰማለህ።
ድሮ ሰፈር አዳራሽ አለ። ያንን አዳራሽ ማንም ይፈቅድልሃል፣ የሚከለከል ነገር የለም። ተሰብስበን የሆነ ነገር እናድርግ ምናምን ነገር።
በጣም የሚገርምህ ይሄኛው አዳራሽ በሆነ ነገር እንኳን አይ በቃ እኛ አንችልም ሲሉ ትሄዳለህ። ደግሞ አንድ ቀበሌ ዞረ ስትሄድ ደግሞ ያኛው አዳራሽ ደግሞ እኛ ጋር ስሩ፣ ያኛው አዳራሽ ደግሞ የሆነ ነገር ሲሆን እኛ እንግዲህ ከሰዓት ከሰዓት ገንዘብ እንትን ይቀበሉበታል። ጠዋት ጠዋት እናንተ ስሩ ብቻ ሁሉም ይተባበሩ።
ነው የሚባለው። አሁን ደግሞ የምናየው ውሹ ነው።
እውነት ነው።
ጥሩ ነው። እሱም art ነው። እናመሰግናለን። ያንንም ስራዬ ብለው የሚሰሩና የሚመረቁትም እናከብራለን። ግን ለዛ ሁሉ እንደተፈቀደ ሁሉ ለቲያትሩም ለስነ ጽሁፉም አሁን እየሰሩ ላሉትም ክፍት ቢሆን አሪፍ ነው።
አንዳንድ ጊዜ እኮ የሚያሳዝን አሁን የሚያሳዝን ደረጃ ላይ እየደረሰም ታየዋለህ። ምንድነው የሆነው? በፊት እኛ ኧረ እጠጣለሁ እንደው ደሬ ጨዋታው እንትን ብሎኝ።
የሰብለን አጠጣ። አይን አይንን እያየች እኮ ነው። እሺ፣ በቤት እኔ በአንዴ እስከ ሶስተኛ ነው የምጠጣው። እሺ።
ያኔ እኛ ቲያትር ቀበሌም ሰርተን ምናምን እንመጣለን። ለአዳራሽ ኪራይ ክፈሉ አንባልም። ቲያትራችንን ይቀበሉንና percent እንድንሰራ ያደርጉናል። ያኔ የነበረው እድሉ ጥሩ ጥሩ እድሎች ነበሩ ቲያትር ቤቶች። አሁን ቲያትር ወጣቶች ይዘው ሲሄዱ ለአዳራሽ መክፈል አለባቸው። ቀረጡ፣ የግብር፣ የምንድን ነው ምናምን መዓት ወጪ አለባቸው ለማስታወቂያ ለምናምን ለምናምን። እነዚህ ልጆች መወዳደር እንዳይችሉ ሆነዋል። አንደኛ ነገር እንደምታውቀው መጀመሪያ ጥሩ ቲያትር ከሰራ እርግጥ ሰው ይመጣልሃል፣ ችግር የለውም። ግን መጀመሪያ እዚህ ጋር አለማየሁ ታደሰ፣ ሽመልስ አበራ እንደዚህ ተለጥፈው እነዚህ ደግሞ አዳዲስ ልጆች ሲለጠፉ ሰው የእነሱን ቲያትር የማየት እድሉ አይኖረውም። መረዳት ያለባቸው እዛ ቦታ ብቻም አይደለም፣ ቲያትር ቤቶቹ በራሳቸው ማገዝ አለባቸው። አሰራራቸውን በቃ ለውጭ ለወጣቶች ተብሎ ቦታ መያዝ አዎ መያዝ መቻል አለባቸው።
አዲስ ሰው አዲስ ፊት።
ሊሆነ የሚጎድል ነገር ያለ ይመስለኛል ቲያትሩ ላይ።
እዛ አልማዝዬ ሜዳ አካባቢ ያለ ቲያትር የምትሰሩበት አዳራሽ እዛ ጋር ከብዙ ልጆች ጋራ አሁን ዛሬ ላይ በጣም ብዙ ስራ እየሰሩ ጥሩ ደረጃ የደረሱት ጋራ ደርሰሃል። ይሄ ሁሉ እንግዲህ ያንተ መነሻ ይሁን እንጂ ከአንተ ጋር አብረው በቃ ይሄ ሙያ ብለው አምነው ከአንተ ጋር ነው የለፉ ልጆች አሉ። ብዙ እዛ አዳራሽ ውስጥ አሳልፋችኋልና አንድ እንግዳ ይመጣል።
ጤና ይስጥልኝ። ጤና ይስጥልኝ።
Okay ማሉን ልጅ ነህ አንተ፣ ልጅ ነህ አንተ። Okay እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ጥበብ በፋና ከፋና ቴሌቪዥን ጋር ቀጥሏል። እስቲ ወደ ኋላ ልመልሳችሁ ነውና የ46ን አዳራሽ እና የ51ን አዳራሽ ታሪክ ትንሽ ያውጉናል። እንግዲህ እሳቸው ይቀድማሉ።
አይደል? እኔ እንጂ ልቅደም።
አንተ?
አሁን እኮ እዚች ቦታ አንገናኝም ነበር።
አይደለ?
አዎ። ለምን መሰለ ሲጽፍ የቢኒሹ ጽሁፍ ራሄል ተሾመና ያሬድ ኤጉ አሁን ከ100 ምናምን ከ200 ምናምን የቀረ ነው እንግዲህ ሰባት ወይ ስምንት ነን። ያው በተለያየ ምክንያትና ያሬድ ኤጉ፣ ሰለሞን ቦጋልና ራሄል ተሾመ ብቻ ጽሁፉን ለምሳሌ እሱ እወድሻለሁ ሲጽፍ
አውቀዋለሁ። ወደ ገደለውን ስንሰራ የሚሰጠኝ ጽሁፍ አለና
ለምሳሌ የሀገሬ ጀግና ሲጽፍ አንተ ዛፉ ዛፉ ወዴት ተጣመመ ስትል ኧረ የሀገሬ ጀግና ነው የሚለው ጽሁፉ።
በቃ እሱ እንትን እያለ ነው የሚጽፈው።
አዎ። ከዛ የሆነ ጊዜ ዲቪ የሚል ያኔ እንግዲህ 42 ቀበሌ የመጀመሪያ እኔም ገና ወደ ቡድኑ ስገባ ዲቪ የሚል ቲያትር ተሰጠና ምን ተባለ? በቃ ለነገ አስበው እንግዲህ ሁለት ሁለት page፣ አንተ ሁለት page፣ ሰለሞን ሁለት page፣ ራሄል ያሬድና ሰለሞን ቦጋለ ጽሁፉን ስለሚችሉት ሶስት ሶስት page፣ አራት አራት page፣ እኛ ቤቢ ምናምን እኔና ቤቢ ወደ ኋላ ዘግይተን የመጣ ነው።
እና ሁለት ሁለት page ተሰጠን። መሲ የምትባል እህት አለችኝ፣ ታላቅ እህት። እንግዲህ የሚመች ቦታ እሷ ቤት ገብቼ ሳሎን ዘግቼ ማለት ነው ከ4 ሰዓት እስከ 11 ሰዓት አልጻፍኩትም፣ አቃተኝ።
እንዴ?
በኋላ ላይ በንጋታው ሲሄድ አትምጣ አትለኝም እንዲህ አልኩት። አትምጣ አንፈልግም ማለት እኮ ይቻላል። ይሄን ጽሁፍ ሰጥተህ በዘዴ ከምትነግረኝ አትምጣ ብትለኝ እኮ አልመጣም ብዬ ሰጥቼው ሲሄድ ኧረ ና ና አለኝና ሰለሞን እዛው ጻፈው። በቃ ከዛ አልኖርም ነበር ልልህ ነው
ስለዚህ ልቅደም ያልከው ለዚህ ነው።
በጽሁፉ ምክንያት።
አዎ፣ እነዛ አዳራሽ ላይ እንግዲህ አብራችሁ ሆናችሁ ነው ጅማሮ። ምን ትዝ ይላችኋል?
ዲቪን ሲያነሳው ትዝ ያለኝ ነገር ነው። ዲቪን የሚለውን play ቲያትራችንን አይ በቃ በዚህ ሳምንት ቀበሌ አዳራሽ ውስጥ ማቅረብ አለብን። እዚህ ቀበሌ ውስጥ okay፣ ፍቄ አለ፣ ሰለሞን ይጫወታል አንደኛውን character፣ ያሬድ አለ፣ ሌሎች ሴቶች ናቸው ሌሎችን የሚጫወቱት። ታሪኩ ምንድን ነው? አንድ ልጅ ዲቪ ደርሰዋል። ያ ዲቪ ሲደርሰው እኔን አግባኝ እኔን አግባኝ ያሉ ሴቶች ይመጣሉ። አንዱ ወንድም ይመጣል። በቃ እኔ ሴት መስዬ ልሂድ፣ ሌላ እንትን ሳይሆን ሴት መስዬ ልሂድ በዚህ መንገድ። ያኔ ደግሞ ወቅቱ እንደዛ ነበር። በቃ የት ነው የምትሄደው ምናምን ስትል ሰው ጠዋት ዝንጥ ብሎ ምናምን እንትን ፖስታ ቤት።
ዲቪ ሊሞላ ነው።
አይ ፖስታ ቤት።
በቃ እንትን
ዲቪ የደረሰው ሰው ይጠበቃል። ፖስታ ቤት እንዲቆሞ ተደርድረ ደረሰው ምናምን በቃ እኔ ጋር እንትን እንደዚህ ደላላ በቃ እና
አይቻለሁ። ታናሽ ወንድሜ ደርሶት አይቻለሁ።
እንደዚህ አይነት ነገር ነበር እና 8 ሰዓት ላይ ነው የምናሳየው። የዕለት ሁለት አንዷ ልጅ ቀረች። እሷ character ደግሞ ከሁሉም ጋር ግንኙነት አላት። እሷም ነች የምትመጣ ነች እዛ ቤት እኔን አግባይ ብላ የምትመጣ ነች እና ከሁሉም ጋር ግንኙነት አላት። ያወራሉ እርስ በርስ የሚመጡት ልክ እንደ አንድ እንትን በለው ይሄ ኤምባሲ በለው የሚገናኙበት ልጁ ጋር እሱ ራሱ አሰልፎ character ኡ እስቲ ነይ አንቺ እንደዚህ ብትባይ ምንድን ነው የምትመልሺው እያለ ሁሉ ይጠይቃል። ሌሎቹ character ኦቹ ደግሞ አሉ። Normal ሀገራችን ውስጥ የሆነ ነገር መስራት አለብን መለወጥ አለብን የሚሉ ደግሞ character ኦች ደግሞ አሉ። ፍቄና ፋሲል የተጫወቱት እነዚህኛዎቹ ደግሞ ሌላ ናቸው እና ልጅቷ ቀረች። አሁን ምን እናድርግ? ተመልካች ገብቷል።
በለው።
ቤቷ ሄድን። ያው ሰፈራችን ነው። አልመጣም አለች። ከአንዱ ልጅ ጋር ተጣልታ አስቀይሟት እሱ ያለበት
ረሳችሁ audience ኡን ቲያትሩ ምናምን።
በቃ እሱ ያለበት ቦታ እኔ አልመጣም።
ወይኔ ዘኔ
ምን እንዳደርግ በቃ መጀመር ተጀመረ። ከዛ ገባሁ እኔ ልጆቹም አልጠበቁም። ብቻ ገባሁ። እህቴን ካላገባ የእሷን ነው dialogue ኡን የምንለው። እህቴን ብታገባ እሷ እኮ ብዬ normal የእሷን ንግግር ነው የምናገረው ጉዳዩ ላይ እና ቲያትሩ ደግሞ ምን ሆነ መሰለህ last ላይ ሌላ ቅርጽ ሌላ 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 ለእህቱ የሚሟሟት ሆነና character ኡ ሲያልቅ በኋላ ቲያትሩ ሲወጣ የአንተ character ግን በስመ አብ እንትኗ ጋር እንዴት ታስደስታለች መሰለህ።
የሚሟሟት ሰው
ዲቪ ስትነሳ አንድ ትዝ ከሚሉኝ ነገሮች ውስጥ እሱ
እና በጣም ኮሜዲ ነበር።
መድረኩን የሚወድ ሰው አሁን ዳዊት አትላንታ ነው ያለው። ዳዊት ከበደ ፊያሜታ ጋዜጣ አዘጋጅ፣ እሱ አሁን ከኛ ጋር ዱብዳን ሲሰራ ውድነህ ክፍሌ፣ እኔ፣ ኤርሚያስ ምናምን ስንሰራ ተግባረድ ገብቶ ሎተሪ ደርሶኝ ነው ይገባል። እኛ ቤት ውስጥ ስንጮህ ጎረቤት ነው ልልልል ምን ደረሰው ሎተሪ ደርሶኝ ነው እንደዚህ አቅፎኝ ሁለቴ አዞሮኝ አቆሞ እንኳን ደስ ያል ብሎ መውጣት ነው የተነጋገርነው። ያዘኝ አዞሮ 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 ነከስኩት እዚህ ጋር ምን ሆነሃል ስለው እናትና አባቴን ጠርቼ ለአንድ ደቂቃ ነው እንዴ? እናትና አባቱ ከፊት ናቸው። ለአንድ ደቂቃ ነው እንደሚቆመው የት ነው የሰራው? እዚህ ጋር ነክሼው 41 አዙሮኝ ቆሜ እንደዚህ ዞሮብኝ ዳዊት ከ character ወጥቼ ማለት ነው።
ሌላው እንደዚህ አይነት ደስ የሚል አሁን ዲቪን ስንሰራ የኛ ይገርመኛል። አሁን ብዙ እኮ ነው የምንሰራው። አሁን ላይ እንግዲህ የቢኒሹ ልጆች ሁላችንም በክብር እግዚአብሔር ይመስገን በክብር ተጠርተን ነው እባካችሁ ተብለን ነው በየቲያትር ቤቱ የምንሰራው። ምን ጠቀመን መሰል ያኔ እንሰራለን እንሰራለን ከአገር ፍቅርም ከምን እዛ ድረስ እናስገመግማለን። ተደንቀው ነው የሚያዩት። ከዛ ይጥሉታል፣ ይወድቃል። በንጋታው ደግሞ ሌላ ይጀመራል። አሁን ይሄ ኮሜዲ ከሆነ የጀግንነት ይጀምራል። በሚቀጥለው መስራት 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 አሁን ላይ እንዲከፍ ያደርገን እና አብዲሳ የሚባል አሁን ተገኘ እንዴ script ኡ? አንድ ቆንጆ script አራት ሰው የሚሰራበት ያሬድ የጉ፣ ኢትዮጵያ በቀለ፣ ሰለሞን ቦጋለና እኔ ራስ ቲያትር ተመስገን የለም አይደል? ተመስገን ያለው በቃ ገምግመውት በጣም የወደዱት ቲያትር ሊወጣ ነበርና የአብዲሳ ጋር አንድ ቅንጭብ ተውኔት ነች እንግሊዝ ሀገር ላይ ኢትዮጵያ ያለች ያሬድ ሰሌና እኔ ነኝ አብዲሳ የምንጫወተው ቆንጆ 1 ሰዓት ከ50 እና ከመገምገሙ በፊት 46 ቀበሌ ነው የምንሰራው። 46 ቀበሌ አሁን ኳስ የምንጫወትበት ምናምን ጃጃ የሚባል ወንዝ አለ እና እሱ አሁን ውሃ ተሰርቶ ቤቶች ተሰርቶበታል። ወንዙ ያልፋል እና አብዲሳ እንደዛ ለውጥ ዜግነትን እንግሊዛዊ ይሁን፣ መሬት ይሰጣል፣ ሀብት ይሰጣል ምናምን፣ አንተ ጥቁር እያለ ሰለሞን ነው የሚያሰቃየውና በፍጹም እና ይላል ሀገሬን አባይ፣ ጣና፣ ተከዜ፣ ኦሞ ምናምን እያለ ስለ ሀገሩ እያወራ አዳራሹ ግጥም በነፃ ነው የምናሳየው። ከዛ ከፊት ያለው ልጆች ጃጃ በል ጃጃ በል ጃጃ ጃጃ አትልም እንዴ?
ሰፈር ውስጥ ያለ
አዳራሹ ጀርባ ነው። ጃጃ በል ጃጃ አይልም እንዴ? ፊት ለፊት ነው። እዚህ ጋር ነው የምትሰራው። ወይኔ ጃጃ ሳይት
ብዙ ገጠመኞች አሉ አንተ።